አንተ ቤት እኔ አንተ ፊት።
ዶልፊን ተገዛ። በጉ እየሰማኝ ነው ነገራችን ላይ ከስር ማለት ነው። ትበለጥጋለህ፣ ምን ትላለህ፣ ምን ትላለህ እየተባለ እየከሰረ እየከሰረ ራይድ ተጠቃሚ ሆነ። በደንብ ስሙ። ከዛ በኋላ ሊመለስ በጋሻው adjust ተደረገ። እኔ በደንብ አውቃለሁ። እመለሳለሁ ብሎ ስለከሰርክ ተመልሰህ የኦርቶዶክስ ሰባኪ ትሆናለህ፣ እናያለን። የአባቶች ስልጣን ስለሆነ ማለት ነው። ከዛ ሊመለስ ተብሎ አንድ ቀጠሮ ላይ አንድ አባት ቀሩ ሳይችሉ። ከዛስ በጋሻው ታስሮ የሆነ ቦታ ሄደ። ትዝ ካላችሁ መንግስት ነው የወሰደው። ሲመለስ ግን ሚሊኒየም አዳራሽ ፕሮግራም ተዘጋጀለት። እኔ አንዱ ልንገራችሁ፣ እኔ ውሸት አልወድም። እንዳልኳችሁ ነገ ልሄድ እችላለሁ። ውሸት አልወድም። አብይ በቤተ መንግስት በሰበሰበን ጊዜ አንድ ግልጽ ነገር ነበር የነገረን እኛ ፕሮቴስታንቶችን ያኔ ከክፍለ ሀገርም ከአዲስ አበባ ዙሪያም ከአዲስ አበባም ያሉ ጴንጤዎችን በጠቅላላ አምጡና ከተማውን አጨናንቋት፣ ፍቃድ እንድሰጣችሁ በጥብጡ ከተማውን አለ። ይኸው እግዚአብሔር ፊት ሆኜ ነው የምነግራችሁ። እግዚአብሔር ፊት ሆኜ ነው የምነግራችሁ። በምንም አምጡ። ልክ እሬቻው ላይ እንደሚደረገው ማለት ነው። በእሬቻው ትዝ ካላችሁ እንደዚህ በእስልምናም ከሌላ ቦታ የሚመጡ ሰዎች ይታያሉ። ግን የተባለው ግልጽ ነው። አምጡና ሚሊኒየም አዳራሽ ላይ እንዲያደርጉ ሲባል የዛን ቀን ያቀጠሮ miss የተደረገውን ነገር ልንገራችሁ። ቃለ ሕይወትና መካነ ኢየሱስ አንድ ነገር ተናገሩ። እኛ ህዝባችንን ሳናማክር የምንወስነው፣ ምክንያቱም በቃለ ሕይወትና በሙሉ ወንጌል የበላይ አካል ህዝቡ ነው። ህዝቡን ሳያማክሩ የሚመጣ ነገር የለም፣ የሚወስኑት ውሳኔ የለም ቄሶቹ። ስለዚህ ያ ቀጠሮ ኑና በጥብጡ ከተማውን፣ እውነት ይኸው እግዚአብሔር ፊት ሆኜ ነው የምናገረው፣ አውኩ። ከዛ በኋላ እኔ ፍቃድ እሰጣችኋለሁ፣ እንደ አንድ እንደ ሃይማኖት እንድትቆጠሩ አደርጋችኋለሁ አለ። አያችሁ፣ በሁከትና በአመፅ። ከዛ በኋላ ልንገራችሁ፣ የበጋሻው ፕሮግራም ተዘጋጀ። ያ ፕሮግራም በጋሻው ሲደረግለት ወደ 40 ሚሊዮን ብር ነው ሰብስበው የሰጡት። አሁን በጋሻው እኮ እንዲህ የሚጠግበው እኮ ሌላ እንዳይመስላችሁ፣ በታክሲ መሄድ ጀምሮ ነበር። አው መንግስት በእውነት እውነት እውነት ፕሮቴስታንቶች ጤነኞች ቢሆን ኖሮ ልብሱን አውልቅ፣ በቃ ኦርቶዶክስ ትታል አይደለ? ልብስ አውልቅ፣ መስቀሉን አውልቅ፣ የእሷ ነው፣ ዓለም አቀፍ መለያዋ ነው፣ አይከኗ የእሷ ናቸው ይሉት ነበረ። ግን ይኸውላችሁ እነ በጋሻው ሲያጭበረብሩ፣ እነ ማነው ስሙ ሲያጭበረብሩ ሙሉ ሰሩት። አየህ። ስለዚህ አሁን ሰሞኑን ለምሳሌ ማነው ስሙ የሆነ ኮንፈረንስ ቢያደርግ ብታምኑም ባታምኑም 5% ቢሆን ነው የእሱ ቡድን፣ 95% ውስጥ ለውስጥ ይጻጻፋሉ። ፕሮቴስታንቶች ሄዳችሁ dominate አድርጉ ይባላሉ። በነገራችን ላይ መድኃኔዓለም አንድ ቀን ኢትዮጵያ ይመጣና የህዝብ ቆጠራ ያደርጋል። የህዝብ ቆጠራ ያደርጋል። በነገራችን ላይ እኔ በአሁኑ ሰዓት ከፕሮቴስታንቱ Only Jesus እና ዋቄፈና እየበለጠ ነው ብዬ ነው የማስበው፣ እየወሰደባቸው። ስለዚህ ቅድስት ቤተክርስቲያንን ትምህርቷን ትውልድ ካወቀ ሁሉ ሰው ኦርቶዶክስ ነው የሚሆነው። በነገራችን ላይ especially ክርስቲያን ነኝ ምናምን የሚለው ሁሉ ትምህርቷን ሰከን ብሎ ጆሮውን እዚህ የተለጠፈውን ነገር አጥፍቶ ቢሰማ ኦርቶዶክስ ነው። አንዳንዶች ደግሞ ቁልጭልጭልጭ ይላሉ። ቁልጭልጭልጭልጭ የአዲዱ ብለው ለመዝፈን ማለት ነው። የአዲዱ ብለው ለመዝፈን ቁልጭልጭልጭ ይላሉ። እኔ ልንገር፣ እኔ አይቼ አይቼ ነው የመጣሁት። አንደኛ መጽሐፍ ቅዱስን ስትፈትሽ ታጠዋለህ። ልሳን መጽሐፍ ቅዱስ ላይ ስታጠና የማማ ነገር ነው ትዝ የሚልህ። ልሳንን ይዝጋው የሚለው ትዝ ይልሃል። ልሳን የሚለው የጡጡጡጥ ሻዳዳዳዳ የሚል መጽሐፍ ቅዱስ አይደለም። ጥምቀት በእምነት ብቻ የሚል ስትፈልገው የለም መጽሐፍ ቅዱስ ላይ። በጸጋ ብቻ የለም መጽሐፍ ቅዱስ ላይ። በክርስቶስ ብቻ፣ እችን በክርስቶስ ብቻ የምትለዋን ላብራራላችሁ። በክርስቶስ ብቻ ስለ ቤዛነቱ እኛ ነገርኳችሁ፣ ክርስቶስ ነው የሰራው። ግን አንድ ሰው የዘላለም ሕይወት ለማግኘት የሚያደርገው ነገር ቤዛ የሆነ ከተከፈለለት በኋላ መስራት አለበት። ምን አይነት በግንዱ ላይ ያለ ሰው ፍሬ ማፍራት አለበት። አያችሁ? ፍሬ ባያፈራስ ይወገዳል። አያችሁ፣ once saved always saved ስለሆኑ ነው እነሱ ድነት አይጠፋም ብለው ስለሚደሰኩሩ ነው። አያችሁ? እኛ ቤዛ የሆነን ሌላ አለ ብለን አታስተምርም ቅድስት ቤተክርስቲያን። ግን በክርስቶስ ብቻ የሚለው ነገር ምንድን ነው ብላችሁ ስጠይቁ once saved always saved ነው። ሰራው አልሰራው መንግስተ ሰማያትን፣ ዘሞትኩ አልዘመትኩ እንደፈለግኩ መንግስተ ሰማያት ነኝ ብሎ ያስተምራሉ ማለት ነው። Once saved always saved። ይሄ ደግሞ በቤተ ክርስቲያን ካሉት ሚስጥራት ከሰባቱ ሚስጥራት አንዱ ሚስጥረ ንስሐ ነው። በማን? በካህን የሚፈጸም። ይሄንን ለመምታት የተዘጋጀ ነው። Once saved always saved። ትውልድ ኃጢአት የለም ብሎ ሲዋሽ ችግር የለበትም፣ ሲያጭበረብር ችግር የለ፣ ሲዘሙት ችግር የለበትም ምናምን ካህኑ እንደፈለገ ቢሆን። አንድ ነግሬያቸዋለሁ። የእነ እስራኤል ዳንሳ ዋና ኃላፊው ፓስተር እሸቱ የሚባሉ ከቤት ሰራተኛቸው ወልደው ሚስታቸውን አባረዋታል። ስለዚህ ግልጽ የሆነ ትምህርት ነው የምናስተምረው። ፕሮቴስታንቲዝምን በፕሮቴስታንት መነጽር ነው እየተናገርኩ ያለሁት። ስለ ክብር ለእግዚአብሔር ብቻ የሚል ጥቅስ የለም። ክብር ለሚገባቸው ክብር ስጥ፣ እናት አባትን አክብር። ክብር ለእግዚአብሔር ብቻ። ለእናት አባት የምንሰጠው የምን ክብር ነው? የአባትነት የባህሪ ክብር የምንሰጠው ለእግዚአብሔር ብቻ ነው። በደንብ ስሙ። ግን ክብር ለእግዚአብሔር ብቻ የሚል የለም። ክብር ለሚገባቸው ክብር ስጡ። ጥቅሱን እንደው ንቅ ብታደርጉት ይሄ ጎዳና ላይ የሚለፈልፍ ሁሉ ጥቅሱን አያውቀው። ስለዚህ ምን ልላችሁ ነው? በገዛ እጃችሁ አትተርጉሙ። ይሄ ፕሮቴስታንታዊ በገዛ እጃችሁ ሎጎ አታዘጋጁ። ቤተ ክርስቲያን የቱ ነው ሎጎ ብላችሁ search አድርጉ። በገዛ እጃችሁ እንትን አታደርጉ፣ ዋጋ ትከፍላላችሁ። እንደነ ትዝታው አሁን ትዝታው ኦርቶዶክስን ያውቃታል። ሰሞኑን የእስስትና የድመት መስዋዕት ታቀርባለች የሚል ይሄ አሁን ኦርቶዶክስን ነው እሱ አመቺሳ አውሊያ ምናምን ነው የሚያውቀው። እንግዲህ ቃል ኪዳኑን የሚያድስ መስከረም ሲመጣ ግልጽ አማርኛ የምነግራቸው አውሊያ ነው የሚያድሰው። አይ ኦርቶዶክስ ግን ምን ታደርጋለች? ተማር፣ አጥና። ሳያውቋት ነው የወጡት። እነኝ ኦርቶዶክስ ብለህ የራስን ነገር አትስራ፣ የራስን ዲዛይን አታድርግ፣ የራስን የመሰለህን ነገር አታድርግ። አዲስ ከበሮ ልስራ አትበል፣ አዲስ ጸናጽል ልስራ አትበል፣ አዲስ ሎጎ ልስራ አትበል። አዲስ በነገራችን ላይ ልብሷ ይታወቃል። የቅድስት ቤተክርስቲያን የተቀመጠልህ አለ፣ በሱ ኑር። ራስን ለመግለጥ ግን የቤተክርስቲያን ሎጎ ተጠቀም። ራስን ለመግለጥ ግን ስዕል አድኖ ተጠቀም። ራስን ለመግለጥ የቤተክርስቲያን የራስን ፎቶ ተጠቀም። ራስን ለመግለጥ ግን አዲስ ነገር አትፍጠር። አዲስ መስቀል አታዘጋጅ። ይሄ ግልጽ የሆነ ትምህርት ነው። ውሃ እየጠጣችሁ ስሙኝ። Share share copy link አድርጉ። እኔ በፕሮቴስታንት መነጽር ነው እየተናገርኩ ያለሁት። በደንብ ብዙ መምህር ገብቶታል ሀሳቤ።
አዎ ተረድቻለሁኝ። ትንሽ ልበልና እኔም ጠዋት በጠዋት ስለምነሳ ልውጣ ከትልቅ ይቅርታ ጋራ። በመጀመሪያ ያው ቃለ ሕይወት ያሰማልን፣ መንፈሳዊ ቅናቱን ቁርቋሮና ለቤተክርስቲያን በዚህ ልክ በእምነትና በድፍረት መናገሩን ከልብ አደንቃለሁኝ። ሁላችሁንም ባላችሁበት እግዚአብሔር ሰላም ይብዛላችሁ። ጥቂት ነገር ልበልና እንግዲህ ልውረድ። እኔ እንደ መነሻ ሀሳቤ የሚሆነው እንግዲህ ጌታ ከተናገረው ኃይለ ቃል ውስጥ በዚህ በማቴዎስ ወንጌል ምዕራፍ 24:44 ላይ ለደቀ መዛሙርቱ የተናገረው አንድ ቃል አለ። የሰው ልጅ በማታስቡበት ሰዓት ይመጣል የሚል ይሆናል። ጥቂት ደቂቃ ነው ሁላችሁም የምታዳምጡኝ። በየትኛውም ቤተ እምነት ውስጥ ያላችሁ እህት ወንድሞቼ አንድና አንድ ወንጌልና ወንጌሉ ላይ ብቻ ነገረ ምጽአቱን አስመልክቼ ነው ጥቂት ነገር የምለውና በትዕግስት እንድታዳምጡ ጋብዛችኋለሁ። በዚህ አሁን በማስተላልፈው ጥቂት ደቂቃ ወንጌል ላይ ጥያቄና መልስ አልቀበልም እና ወንጌል ነው ወንጌል ነው ብላችሁ አዳምጡት። በኋላ መምህሩን ቢኒን የምጠይቁት ሀሳብ ካለ ጠይቁታላችሁ። ግን ትምህርት ነው።
ጌታ ለደቀ መዛሙርቱ ከተናገረው መለኮታዊ ቃል ውስጥ የሰው ልጅ በማታስቡበት ሰዓት ይመጣልና በማለት ይህንን ኃይለ ቃል ተናግሯቸዋል። የቃሉ ባለቤት ቃሉን የተናገረው ጌታችን ኢየሱስ ክርስቶስ ነው። ያደመጡት ደቀ መዛሙርቱ ናቸው። ጸሐፊው ከ12ቱ ደቀ መዛሙርት አንድም ከአራቱ አበይት ወንጌላውያን መካከል አንዱ የሆነው ሐዋርያው ቅዱስ ማቴዎስ ነው። እንግዲህ የሰው ልጅ በማታስቡበት ሰዓት ይመጣልና ብሎ ክርስቶስ ሲናገር የሰው ልጅ ያለው እርሱ ሰው ከሆነች በስጋም በነፍስም ንጽሕት ከሆነች ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን ነስቶ ፍጹም አምላክ ፍጹም ሰው ሆኖ ተገልጧልና በለበሰው ስጋ ራሱን የሰው ልጅ በማለት ገልጧል። በማታስቡበት ሰዓት ይመጣል ሲል ደግሞ ነገረ ምጽአቱን ነው የሚያመለክተው። እንግዲህ የዚህ ርዕስ ዋናው መሰረታዊ ዓላማ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተክርስቲያን አስተምሮ እንግዲህ ወርኃ ጳጉሜ የክርስቶስ ነገረ ምጽአትም የሚታሰብበት ስለሆነ ጥቂት ነገር ስለ ምጽአት ለማለት ነው። በእርግጥ ደቀ መዛሙርቱ ከላይ አስቀድመው የጠየቁት ጥያቄ ነበረ። ጌታ ሆይ የመምጣትና የዓለም መጨረሻ መጥፊያ ምልክቱ እንደው ምንድን ነው ብለው ጥያቄዎችን ጠይቀውታል። በዚህ መሀል ክርስቶስ የተናገራቸው ዋና ዋና አንኳር አንኳር ቃላቶች አሉ። የመጀመሪያው ሃይማኖታዊ በሆነው ጉዳይ ላይ የተናገራቸው ቃል አለ። ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ። ብዙ ሐሰተኞች ነቢያት፣ ብዙ ሐሰተኞች መምህራን ይነሳሉ። በእውነት ክርስቶስ ከዚህ አለ ወይም በበረሃ አለ አሊያም ደግሞ ከዚያ አለ ወይም ደግሞ በልፍኝ አለ ቢሏችሁ አትመኑ በማለት ጥብቅ ማስጠንቀቂያን ሰጥቷቸዋል። ኦርቶዶክሳውያን ለጊዜው ይህንን ቃል የተናገረው ክርስቶስ ለደቀ መዛሙርቱ ቢሆንም እስከ ዳግም ምጽአት ላለነው ክርስቲያኖች ለሆነን ለሁላችን ግን ግልጽ የሆነ ቋንቋ ነው። ዛሬ በጣም ብዙዎች በክርስቶስ ኢየሱስ ስም ብዙ ነገር እየተባለ ነው፣ እየተነገረ ነው። እውነት ግን ክርስቶስን በተናገሩት ቃል ልክ ገልጠውታል ወይስ አልገለጠውም? መጽሐፍ ቅዱሱ ራሱ ምስክርነት ይሰጣል። የእውነት ግን የምናመልከው ጌታችን መድኃኒታችን ኢየሱስ ክርስቶስ ማን ነው ስንል እርሱ ዓለም ሳይፈጠር ዘመን ሳይቆጠር ከባህሪ አባቱ እግዚአብሔር አብ ተቀዳሚና ተከታይ ሳይኖረው አንድያ የበኩር ልጁ ሆኖ የተወለደ፣ ይልቁንም ከባህሪ አባቱ እግዚአብሔር አብ ከባህሪ ሕይወቱ እግዚአብሔር መንፈስ ቅዱስ ጋር ህሩይ ትክክል የሆነ የነገስታት ንጉስ። ቅድም ወንድማችን ቢንያም መጀመሪያ አካባቢ አስተውላችሁት ከሆነ እኛ ንጉስ ብቻ እንኳ ብለን አንጠራውም ብሏል። እውነት ነው። ከዓለም አስቀድሞ ክርስቶስ ኢየሱስ ንጉስ ነው። አዎ፣ ግን የነገስታት ንጉስ ነው። ጌታን ብቻ ብለን አንወስነውም። እርግጥ ነው መጽሐፍ ቅዱስ ኢየሱስ ጌታ ነው ይላል። ጌታ እንደሆነ ብትመሰክር ይላል። እንመሰክራለን። ግንሳ የጌቶች ጌታ አምላክ ብቻ አንለውም። አዎ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። አንድ አምላክ። አብ ጌታ ነው፣ ወልድ ጌታ ነው፣ መንፈስ ቅዱስ ጌታ ነው። አንድ ጌታ። አብ ቅዱስ ነው፣ ወልድ ቅዱስ ነው፣ መንፈስ ቅዱስ ቅዱስ ነው። አንድ ቅዱስ። ተመልከቱ፣ አንድ ቅዱስ። ስለዚህ ይህ የእግዚአብሔር አብ የባህሪ ልጅ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ የጌቶች ጌታ፣ የነገስታት ንጉስ፣ የአማልክት አምላክ፣ የኃያላን ኃያል ከሁሉ በላይ ነው። ለስም አጠራሩ ክብርና ምስጋና ይግባውና በዚህ በክርስቶስ ስም ሁሉም እንዲህ ነኝ እንዲያ ነኝ እያሉ ይነሳሉ። ደግሞ ሐሰተኞች ነቢያት አሉ፣ ሐሰተኞች መምህራን አሉ። እውነት ለመናገር ማን ነው ሰላማዊ የክርስቶስን ቃል እየሰበከ ያለው? ማን ነው ክርስቶስን በክብር እየገለጠው ያለ? እውነት ስለ ክርስቶስ የተጨነቀ ማን ነው? እግዚአብሔር ለሁላችን ልቦና ይስጠን። ግን ሁሉ በሃይማኖቱ ጸንቶ እንዲጠብቅ ክርስቶስ ኢየሱስ ተናግሯል። ሌላው ለደቀ መዛሙርቱ ከተናገረው ነገረ ምጽአቱን በተመለከተ የሰላም እጦት ነው። እባካችሁን በተለይ በተለያየ ዓለም ያላችሁ ትውልደ ኢትዮጵያውያን፣ ኢትዮጵያውያን ባትሆኑም በተለያየ ሀገር ውስጥ ያላችሁ፣ እኛ ከአንዱ ከእግዚአብሔር በአዳም በኩል የተገኘን አንድ ነን። ሁላችንም በሃይማኖት ልንለያይ እንችላለን፣ በብሔር ልንለያይ እንችላለን፣ በቋንቋ አንዳችን ከአንዳችን የምናወራው ልንለያይ እንችላለን። ግን ፈጣሪያችን አንድ እግዚአብሔር ነው። የሞተልን ቅዱስ ሥጋውን የቆረሰውን ክቡር ደሙን ያፈሰሰው አንድ ጌታ ኢየሱስ ክርስቶስ አለን። ግን ዛሬ እርስ በርስ ሰላም አጥተናል። ስለ ሰላም እጦት ክርስቶስ ተናግሯል። በእውነት ጦርነትና የጦርነት ወሬ ትሰማላችሁ። ሕዝብ በሕዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል። እርስ በርስ ተላልፈን እንሰጣጣለን። አባት ልጁን፣ ልጆች ወላጆቻቸውን ለሞት አሳልፈው ይሰጣሉ። ከአመፃ ብዛት የተነሳ በብዙዎች ዘንድ ፍቅር ይቀዘቅዛል አለ። የእውነት ወገኖች ዛሬ ከራሳችን ጋር ሰላም አለን፣ ፍቅር አለን። ባለትዳር ከትዳር አጋሩ ጋር ሰላም አለው፣ ፍቅር አለው። በስራ ገበታ ፍጹም ሰላም ፍቅር አለን። ቤተ ክርስቲያን የምናገለግል አገልጋዮች እርስ በርስ እንከባበራለን። ሀገርን የሚመሩት ህዝብን የሚያስተዳድሩት መሪዎቻችን እርስ በርስ ሰላም አላቸው፣ ፍቅር አላቸው። አያችሁት? የሰላም እጦት ይሄ የመጨረሻው ሰዓት በቃ እውን በዓይናችን እያየን በጆሯችን እየሰማን ያለነው ትልቅ ችግር ስለሆነ እውነት እላችኋለሁ እኔ በእምነትና በድፍረት ሆኜ አሁን ቤተ ክርስቲያን ትክክለኛ ነገረ ምጽአቱን አስባ የምትሰብክበት ወቅት ከመሆኑ አንጻር ይህ ጊዜ በእኛ ጊዜ እየታየ እየተሰማን ያለው ነቢዩ ኢሳያስ በእርግጥ አስቀድሞ አልቦ ሰላም ለአማጽያን፣ ለአማጽያን ለክፎች ሰላም የላቸውም ብሏል። እግዚአብሔር ሰላምን ይስጠን። ግን ሁላችንም አማጺ ስለሆንን ነው። ሁላችንም ክፎች ስለሆንን ነው። ሁላችንም ነፍሰ ገዳዮች ስለሆንን ነው። ሁላችንም አመፀኞች ስለሆንን ሰላም አጣን። እስኪ ማን ነው በሰላም ወጥቶ እንደ አፉን ሞልቶ የሚናገር ማን ነው? ደረቱን ነፍቶ የሚሄድ ማን ነው? በህዝብ መካከል እንደ ልቡ የሚመላለስ አለ? በእኛ ዘመን የለም። ሁሉም እኮ እንደሆነ በዴ እንደ ዋሻ በየዋሻ ውስጥ ነው የሚንጎራጎረው። ጨለማን ተገን አድርጎ ነው የሚናገረው ወገኖች። ስለዚህ ፍጹም ሰላም ከኛ ርቋል። እባካችሁን እግዚአብሔር ሰላምን እንዲሰጠን ወደ ልባችን እንዲመልሰን ፈቃዱ ይሁንልን። ሌላው በዚሁ በነገረ ምጽአቱ ላይ አስመልክተን የእግዚአብሔር ቁጣ በምድሪቷ ላይ እየተገለጠ ነው። ይህም ለደቀ መዛሙርቱ ከተነገረው አንዱ ነው። ተመልከቱ። በእርግጥ ከእኛ ኃጢአት ከእኛ በደል የተነሳ ነው ምድር ሰማይ እየተናጋ ያለው የእውነት እንጂ ሰማይና ምድር አጥፍተው አይደለም። እንደውም ቃሌን ሰምቷል ያመፀው ሕዝቤ ነው ብሏል እኮ ራሱ እግዚአብሔር በነቢዩ ኢሳያስ ላይ አድሮ። ነገር ግን በእኛ ኃጢአት፣ በእኛ በደል፣ በእኛ ሕግ መተላለፍ ምክንያት፣ በእኛ የድፍረት ነውር ምክንያት በእውነት በምድሪቷ ላይ ረሃብ ሆኗል፣ ቸነፈር ሆኗል፣ ድርቅ ሆኗል። የምድር መናወጥ፣ የቀላይ ኃይላት መናወጥ ሆኗል። በልዩ ልዩ ስፍራ ችግር፣ ሁካታ ብቻ ነው የምንሰማው። አያችሁት? ማን ነው ይህንን ያመጣው ስንል ሁላችንም እስኪ ራሳችንን እንመልከት። የእውነት ጥፋተኛ እኔ ነኝ እንበል፣ እንውቀስ። ለምንድን ነው አንዱ ጠግቦ ሌሊቱን ሙሉ ሲተፋ ያድራል፣ ሌላው ደግሞ ቁርስ በልቶ ምሳ በማይደግም ሁኔታ አንጀቱ ላይ ተጣብቋል? ወገኖቼ ለምን ይመስላችኋል? አረጋውያን ወላጆቻችን እኛን በማሳረፍ ለእኛ ምክር በመስጠታቸው ጊዜ እነሱ አደባባይ ለልመና ወጥተዋል። አያችሁት? ምን ያህል የእግዚአብሔር ቁጣ በምድር ላይ እየተገለጠ እንዳለ። እስኪ የመሬት መንሸራተቱን ተመልከቱት። በዘመናችን የምንሰማውን አውሎ ነፋሱን፣ ሰደድ እሳቱን፣ ጎርፉን፣ ይህ ሁሉ ቁጣ እኮ ነው። በኖህ ዘመን የሰማይ መስኮት ተከፍቶ የጥፋት ዝናብ የዘነበው በሕዝቡ ኃጢአት ነው። በአብርሃም ዘመን የሰማይ መስኮት ተከፍቶ አዎ እሳት ዲን የዘነበው የሰው አካል የተጠበሰው የተኮማተረው በእኛ ኃጢአት በደል ምክንያት ነው። እባካችሁን እሺ ባለማለታችን ባለመታዘዛችን ምክንያት የዓለም ሰይፍ የዓለም ቁጣ እያገኘን ነው። እግዚአብሔር ልቦና ይስጠን። በየትኛውም ቤተ እምነት ውስጥ ያላችሁ ሁኑ ብያችኋለሁ። ግን የእግዚአብሔር ቁጣ በምድሯ ላይ እየታየ ስለሆነ እንመለስ፣ ወደ እግዚአብሔር እንቅረብ። ጌታ ሆይ ይቅር በለን ብለን እንለምነው። ሌላው ምንድን ነው? እውነተኞቹ አገልጋዮች መከራ እንደሚደርስባቸው ነው ክርስቶስ ኢየሱስ የተናገረው። በእርግጥ ቤተ ክርስቲያን ትናንትም ዛሬም ወደፊትም አነ ውእቱ ፍኖተ ጽድቅ ወሕይወት ያለውን ክርስቶስ ኢየሱስን ትሰብካለች።
ነግ በኪዳን፣ ቀን በቅዳሴው፣ ሰርክ በጉባኤው፣ ሌሊት በሰዓታቱ በማህሌቱ ቤተ ክርስቲያን ስለ ክርስቶስ ሳትሰብክ ሳትናገር የቆየችበት ያለፈችበት አንድም ጊዜ ወቅት የለም። እባካችሁን በተለያየ ቤተ እምነት ውስጥ ያላችሁ ነገረ ቅዱሳንንም ብናነሳ በእነሱ ላይ አድሮ ስራን የሰራ እግዚአብሔር ነው። ይህንን እመኑ። ምን አለ የትናንትናውን ቅዱሳን አባቶቻችንን ገፍተን እንደው አያስታርቁም አያማልዱም እንዲህ አያደርጉም ብለን ራሳችን እኮ ኑ እንጸልይላችሁ፣ ኑ እናድናችሁ፣ እንፈውሳችሁ እኮ እንላለን አይደል እንዴ? ታዲያ ለምን ልቦና አጣን ወገኖቼ? እውነተኞቹ የእውነት መከራ እየደረሰባቸው ነው። ዛሬ እየተሰደዱ ነው ያሉት። በድንጋይ እየተወገሩ ነው ያሉት። በወህኒ እየተጣሉ ነው ያሉት። በእሳት እየተቃጠሉ ነው ያሉት። የግፍ መከራና ስቃይ እየተቀበሉ ነው ያሉት። በእርግጥ አስቀድሞ ብርሃነ ዓለም ቅዱስ ጳውሎስ ተናግሯል። ከክርስቶስ ፍቅር ማን ይለየኛል አለ። መከራ፣ ችግር፣ ስቃይ፣ ረሃብ፣ ጥም፣ ስደት፣ ሰይፍ ምንድን ነው አለ። የእውነት ምን ይለየናል? ምንም። ሞት እንደሆነ አይቀርም። የዓለም መከራና ስቃይ ግድ ነው። ደግሞ እውነትን ሰብከን ምን አለ መከራና ስቃይስ ብንቀበል። ነፍስ እያጠፋ እጆቹ በደንብ እየታጠቡ የሚሞት አለ አይደል እንዴ? ሲጠጣ በአልኮል ተደግፎ የሚሞት አለ አይደል እንዴ? ጊዜያዊ ትዕግስት አጥቶ የወንድሙን አካል በጩቤ በሳንጃ ዘልዝሎ የሚሞት አለ አይደል እንዴ? እግዚአብሔር ልቦና ይስጠን። እባካችሁን እናስተውል። ማን ይለየን አለ ቅዱስ ጳውሎስ በሮማ አደባባይ እንግዲህ በ67 ዓመተ ምህረት በኔሮ ቄሳር ዘመነ መንግስት አዎ አንገቱ ተቀልቷል። እርግጥ አስቀድሞ ሆኖም ለፊልጵስዩስ ክርስቲያኖች በጻፈው መልእክቱ ምዕራፍ 4:13 ላይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። በቃ በእምነትና በድፍረት ሆኖ። ስለዚህ እውነተኞች አገልጋዮች መከራ ስለሚደርስባቸው ስለሚሰቃዩ ክርስቶስ ይህንን አስረግጦ ተናገረ። ግን እሳ መጨረሻ ላይ የእውነት እስከ መጨረሻው የሚጸና ደግሞ እርሱ ምን ይሆናል አለ? ይድናል። እስከ መጨረሻው የሚጸና። ክርስትናን ጀምሮ ማቆም አይደለም። ትናንት ቤተ ክርስቲያን አገልጋይ ነበርኩኝ፣ ትናንት ሰንበት ተማሪ ነበርኩኝ፣ ወላጆቼ እነ እከሌ ናቸው አይደለም ቁም ነገሩ። ጀምሮ ማቆም አይደለም፣ እንደ ዴማስ መመለስ አይደለም። እስከ መጨረሻው ድረስ ማኅተቤን አልበጥስም፣ ሃይማኖቴን አልክድም መታመን። እርግጥ ነው ስጋችን ሊቆረስ፣ አጥንታችን ሊከሰከስ፣ ደማችን ሊፈስ ይችላል። ልንራብ ልንጠማ እንችላለን፣ የእውነት እንችላለን። ነገር ግን እስከ መጨረሻው የሚጸና ይድናል ብሏልና በእምነት ያላችሁ እምነታችሁን አጽንታችሁ ያዙ። በእምነት የሌላችሁና ደግሞ እኔ ባመንኩበት እምነት ትክክል ነኝ ብላችሁ ደግሞ የምታስቡ በእውነት በፍቅር ቃል መግባባት ይቻላል፣ መነጋገር ይቻላል። ማንም በወንድሙ ክፉን ነገር ሳያስብ ወንጌል እንዲህ ይላል ብሎ እያስረገጠ፣ እንዲህ ይላል ብሎ እያስረገጠ፣ ስለዚህ ይህን እንድናደርግ የእግዚአብሔር ፈቃድ ነው። መጨረሻ ላይ አሁን እንግዲህ የሰው ልጅ በማታስቡበት ሰዓት ይመጣል ብሎ ክርስቶስ ተናግሯል። የእውነት ጌታችን መድኃኒታችን ኢየሱስ ክርስቶስ በኖህ ዘመን ለጥፋት እንደመጣው ውሃ ወይም ደግሞ አንድ የሰውን ቤት የሚሰረስር ማጅራት የሚመታ ሌባ ድንገት እንደሚመጣ እርሱም እንዲሁ ድንገት ይመጣል። ግን ክርስቶስ ኢየሱስ ድንገት ሲመጣ እንደ መጀመሪያው አመጣጥ ደካማውን የሰውን ስጋ ባህሪው ገንዘቡ አድርጎ ነው አይደለም። በግርማው ይመጣል፣ በመለኮቱ ይመጣል፣ በስልጣኑ ይመጣል። ያኔ እሳት በፊቱ ይነዳል። በቅዱሳን መላእክት በጻድቃን ሰማዕታት ታጅቦ ይመጣል። ወገኖቼ ሰማይና ምድር እንደ ብራና ይጠቀለላሉ፣ እንደ ጉም ተነው እንደ ጭስ በነው ይጠፋሉ። የአዳም ዘር በሙሉ ወንድ የ30 ዓመት ጎልማሳ፣ ሴቶች እህቶች የ15 ዓመት ብላቴና ሆነው በፊቱ ይነሳሉ። በእውነት የአብ አካላዊ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስን ያዩታል። የወጉት ሁሉ ያዩታል። ከዚያስ አንበሳ የደቀቀው፣ ነፋስ የበተነው፣ ውሃ የወሰደው፣ ከእናቱ ማኅፀን በፅንስ መልክ የወረደው፣ ዕድሜ ጠግቦ የሞተው ሁሉም በፊቱ ይቆማል፣ ይነሳል። መልካም ሰርተን እንደሆነ የእውነት በቀኙ እንቆማለን። ክፉ አድርገንም እንደሆነ አሁን በግራው እንቆማለን። መልካም ሰርተን እንደሆነ እናንተ የአባቴ ብሩካን ዓለም ከመፈጠሩ አስቀድሞ የተዘጋጀውን መንግስቴን ውረሱ ይላል። ደግሞ ክፉ አድርገን ከሆነ ትሉ የማያንቀላፋ እሳቱ የማይጠፋ ገሃነመ እሳት ወግዱ ከፊቴ አላውቃችሁም ይላል። እግዚአብሔር ከዚህ ድምፅ ይሰውረን። ግን አባቶቼ፣ እናቶቼ፣ እህት ወንድሞቼ በየትኛውም ቤተ እምነት ውስጥ ያላችሁ ክርስቶስ ኢየሱስ የእውነት ዳግም ለፍርድ ወደዚህ ዓለም ይመጣል። ምን ይዘን በፊቱ እንጠብቀው? በዛሬ ሌሊት ቢመጣ ምን ይዘን እንጠብቅ? ትምህርቴን ጨርሻለሁ። ምን ይዘን እንጠብቅ? አሁን አሮጌ ዓመት ብለን አሳልፈን አዲስ ዓመት ብለን ልንቀበል ተዘጋጅተናል። ምን ይዘን? ዘመኑ ሲለወጥ፣ ቁጥሩ ሲለወጥ እኛ አብረን ተለውጠናል። ልቦናችን ውስጥ የተቋጠረው ቂም በቀል ወጥቷል። ይሄ ብሔርተኝነቱ፣ ዘረኝነቱ፣ ጎጠኝነቱ ከእኛ እውነት ፍጹም ተወግዷል። ወንድም ወንድም ማሳደዱን አቁሟል። በጥላቻ ዓይን የምንተያየውን ትተናል። ደግሞስ በኃጢአት የረከሰው ሰውነታችን ጫት በመቃም፣ ሲጋራ በማጨስ፣ መጠጥ በመጠጣት፣ ዝሙት በመፈጸም የቆሸሸው ሰውነታችን በንስሐ ሳሙና ታጥቧል። በቅዱስ ሥጋው በክቡር ደሙ ታትሟል። ወይስ እንዲሁ ነው የምንለወጠው? ጊዜውን የምንሻገረው? ደግሞስ እስከ መቼ እየተነቃቀፍን? እስከ መቼ ሁላችንም እንደው አንዱ እንኳን በመልካም ጎኑ ተቀብሎ የጠፋውን ወንድሙን ለማቅረብ ለምን ጥረት አያደርግም? ሁሌ ትችት፣ ሁሌ ነቀፋ፣ ሁሌ ስድብ። ወገኖቼ እባካችሁን ይብቃን። እግዚአብሔር የፍቅር አምላክ ነው። ፍቅሩን እስከ መስቀል ድረስ ተጉዞ አሳይቶናል። 14 ምዕራፍ ያህል ከሊቶስጥራ እስከ ቀራንዮ ድረስ እርጥብ የእንጨት መስቀል ተሸክሞ ጎንበስ ቀና ብሏል ስለኛ ሲል። የእውነት ቅዱስ ሥጋውን ቆርሷል፣ ክቡር ደሙን አፍስሷል። ወገኖቼ በመስቀል ላይ በጦር እንኳን ሲወጉት ቀና ብሎ ለባህሪ አባቱ እግዚአብሔር አብ ልጆቼ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለምኗል። እባካችሁን እርስ በርስ ይቅር እንባባል። ክርስቶስ ኢየሱስ ዳግም ለፍርድ ይመጣል። እርስ በርስ እንሸካከም። ክርስቶስ ኢየሱስ ዳግም ለፍርድ ይመጣል። እርስ በርስ የጎደለውን አንዱ ለአንዱ ይሙላ፣ የወደቀውን ያንሳ። ክርስቶስ ኢየሱስ ዳግም ለፍርድ ይመጣላ። ምን ሰርተን በፊቱ እንቁ? ምን ይዘን በፊቱ እንቁ? ስለዚህ የሰው ልጅ በማታስቡበት ሰዓት ይመጣል እንዳለ አሁን የመምጫው ሰዓት ስለሆነ ይኸው የመንግስቱ ወንጌል በዓለም ሁሉ የተሰበከ ይኸው platform ኡ ባዘጋጀው ቴክኖሎጂም መነጋገሪያ ሆኗልና እግዚአብሔር ለሁላችን አስተዋይ ልቦና እንዲያድለን ቅዱስ ፈቃዱ ይሆንልን። ታናሽ መሆን ወንድማችሁ ብዙ መምህራን፣ አገልጋዮች ቤተ ክርስቲያን በሰጠቻቸው እውቀት ነገሮችን አስፍተው አምልተው አርቅቀው መናገር የሚችሉ ባሉበት ያው ስለደከመኝ ለመውጣት ብዬ ነው ትንሽ ደቂቃ የወሰድኩባችሁ። ነገር ግን እግዚአብሔር በፍቅር ተናግሮናል። የተናገረንን በመልካም ጎኑ እንውሰደው፣ ደግሞ አይመችንም ብለን በጆሯችን የቆረቆረውን ደግሞ እንተወውና እንጸልይበት። ከዛ ውጭ ሀገራችን ኢትዮጵያ ተዋሕዶ እምነታችንን ፍጹም ሰላም ያደርግልን። በየጥሻው በየበረሃ ውስጥ አካላቸው እንደ ቅጠል እየረገፉ ያሉ ወገኖቻችንን እግዚአብሔር ነፍሳቸውን ይማርልን። በየሆስፒታሉ፣ በየጸበሉ፣ በየድሳሳው ጎጆ በደዌ ዳኛ በአልጋ ቁራኛ ወድቀው የእግዚአብሔርን የምሕረት እጅ የሚናፍቁትን ሁሉ እግዚአብሔር በቸርነቱ ይማርልን። ስራ ላጡት ሁሉ የእስራኤል አምላክ ቅዱስ እግዚአብሔር ወጥተው የሚገቡበት ከሌማታቸው እንጀራ ቆርሰው የሚበሉበትን የስራ ገበታቸውን ይክፈትልን። ሰላም ላጣን ለሁላችን ፍጹም ሰላምን ይስጠን። ምድሪቷ አኬል ዳማ ከመሆኗ በፊት እግዚአብሔር በቸርነቱ ለሁላችን አስተዋይ ልቦና ይስጠን፣ ይታደገን። በፍቅር እያገለገሉ ላሉት አገልጋይ ወንድሞቻችን እግዚአብሔር ብርታቱን ይስጥልን። ክቡር ወንድማችን እጅግ በጣም አመሰግናለሁ፣ አከብርሃለሁ፣ እወድሃለሁ። ለሁላችሁ መልካም አዲስ ዓመት ይሁንላችሁ። እኔ ባጎደልኩ የአብርሃሙ ሥላሴ ይሙሉት። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። በእውነት መምህር ቃለ ሕይወት ያሰማልን። እናመሰግናለን። እንግዲህ ሌላም ጊዜ እየመጡ እንዲያስተምሩን በፍጹም ትህትና እንጠይቃለን። ከልብ እናመሰግናለን። ቃለ ሕይወት ያሰማልን መምህር።
እሺ፣ እግዚአብሔር ይስጥልን። ለሁላችሁም የተባረከ የያዕቆብ ሌሊት ይሆንላችሁ። ያው በሳምንት 2 ቀን ነው።
ዘወትር ረቡዕና አርብ እኔ ቤት ማታ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ተኩል እስከ 4 ሰዓት መርሃ ግብር ያለው የምትችሉ ሰዎች ምናልባት ጊዜው ካላችሁ ከቻላችሁ ሌሎች ቦታ ጉባኤ ከሌላችሁ መታችሁ አገልግሎቱን መሳተፍ ትችላላችሁ። መንፈሳዊ መልእክቴ ነው። እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን። ከልብ እናከብሮታለን። Thank you፣ እናመሰግናለን። ቃለ ሕይወት ያሰማልን። እንግዲህ ዲያቆን የማነን እያስወጣው እያስገባው ነው ኔትወርኩና God is my everything 25፣ ጤና ስጥልን። ማን እንበል? አይሰማም? እሺ።
ጤና ይስጥልን። ወልደ ሚካኤል እባላለሁ።
ከየት ነው?
ከአዲስ አበባ።
እሺ፣ ከየት ቤተ እምነት?
ከኦርቶዶክስ።
እሺ፣ የት ደብር ኖት?
ቦሌ አርሴማና ገብርኤል።
እሺ፣ እንግዲህ መምህራኖችን ነው እየጋበዝን ያለ ነው። ዛሬ ዝማሬ ቀን ነው። ምናልባት አገልጋይ ኖት?
አይ፣ እኔ እምነቱን የምወድ፣ እምነቱን ማከብር የእምነቱ ተከታይ ነኝ። ችግር የለውም። ያው ዝም ብዬ አንዳንድ የታዘብኩትን ነገር ለመናገር ካልሆነ በስተቀር እኔ እውቀት የሌለኝ ታናሽ ሰው ነኝ።
ችግር የለም። እንግዲህ ሀሳብ ካሉት በውስጥ ይጠቁሙን። ዛሬ ዝማሬ ቀን ስለሆነ ጊዜውን ወደ ዝማሬ ለማድላት ነው።
እሺ፣ እግዚአብሔር ይስጥልን። መልካም ምሽት ይሁን።
አሜን። መጀመር ይችላሉ ሊቀ ዲያቆን የማነ።
እሺ፣ እንዴት ነው አላችሁ? እንዴት አመሻችሁ? እንደየሰዓት አቆጣጠራችን ለኃያሉ ለቅዱስ ሩፋኤል ዓመታዊ ክብረ በዓል እንኳን አደረሳችሁ። ድምፄ ይሰማል?
ቆንጆ ነው። ቀጥል ሊቀ ዲያቆናት።
ቀዋምያ ለነፍሳት እሙንቱ ሊቃናት ኡራኤል ወሩፋኤል ቀዋምያ ለነፍሳት እሙንቱ ሊቃናት ኡራኤል ወሩፋኤል ይትፌነው ለሳ አይል ለሳ ኃይል እምኀበ እግዚአብሔር ይትፌነው ለሳ ኃይል ይትፌነው ለሳይል እምኀበ እግዚአብሔር። ናና ሩፋኤል ና ወደኛ፣ ናና ሩፋኤል ና ወደኛ፣ ምሕረት ከአምላክ ለምንልን ለኛ። ናና ሩፋኤል ና ወደኛ፣ ናና ሩፋኤል ና ወደኛ፣ ምሕረት ከአምላክ ለምንልን ለኛ። ፈታሔ ማእሰር ሩፋኤል ና፣ ለጭንቅ ደራሽ ሩፋኤል ና፣ ድርሳን ለሚያስር ሩፋኤል ና፣ በደዌ ፈዋሽ ሩፋኤል ና። እንዳበራህለት ሩፋኤል ና፣ የጦቢትን ዓይን ሩፋኤል ና፣ የእኛንም አብራልን ሩፋኤል ና፣ ፈጥነህ አብራልን ሩፋኤል ና፣ ናና ሩፋኤል ና ወደኛ፣ ናና ሩፋኤል ና ወደኛ፣ ምሕረት ከአምላክ ለምንልን ለኛ። ናና ሩፋኤል ና ወደኛ፣ ናና ሩፋኤል ና ወደኛ፣ ምሕረት ከአምላክ ለምንልን ለኛ። ናና ሚካኤል ና ወደኛ፣ ናና ሚካኤል ና ወደኛ፣ ምሕረት ከአምላክ ለምንልን ለኛ። የባሕራን ደብዳቤ ሩፋኤል ና፣ የሞቱን ደብዳቤ ሚካኤል ና፣ አንተ ስትለውጠው ሚካኤል ና፣ ተደሰተ ልቤ ሚካኤል ና፣ ሚካኤል መሪነ ሚካኤል ና፣ ሊቀ መላእክት ሚካኤል ና፣ ናና ሚካኤል ና ወደኛ፣ ናና ሚካኤል ና ወደኛ።
ምን ተፈጠረ ዶክተር ቢኒ?
Hello።
አቤት ዶክተር ይሰማኛል። ቢኒ አይሰማም?
ወረድ I think ሪፖርት አለ መሰለኝ ቢኒ ጋ እና ሊቀ ዲያቆናትን አስወረደ።
ዲያቆንንም አወረድነው።
Okay፣ እባካችሁ እስቲ ይህንን ፕሮግራም ያው እንደምታዩት ብዙ ፈተና እየገጠመ ነው። ስለዚህ ከኛ የሚጠበቀው እንግዲህ double tap ማድረግ። መጣህ ቢኒዬ? ሩፋኤል ነህ።
Copy link ይደረግ። Copy link ኡ ከፍ ይበልማ። 10,000 እስካሁን አልሞላም። ይህን ያህል ሰዓት ተቀምጠን copy link ኡ ከፍ ይበል።
በጣም ትክክል ነው።
ዲያቆንንም ያው አወረደው። Copy link ኡን ከፍ አድርጉትማ፣ ከፍ እናድርገው። 360 ሰው አለ። 10 10 ቢያደርግ ብዙ ነው። Copy link ተልተሎ ይደረግ። Tap tap ኡ ከፍ ይበል። Copy link ኡ ቢኒ አትሰማም።
በሉ እናንተ ተረዳዱና copy link ኡን በጣም ከፍ አስደርጉ። እንደዚህ እያልን ከተመለሱ እናስገባቸዋለን። ከዛ በኋላ
ዲያቆን እስከሚመለስ ሌላ ሰው መቀጠል ይችላል።
ከዛ ፍቅርም አለች። እንዲህ እያለን እንቀጥላለን። በጣም copy link አድርጉ፣ ደብድቡኝ እኔን። እነሱ በስድብ እናንተ ደግሞ በፍቅር። ያው እንዳትጎዱኝ ፊቴን ላጥፋ።
Copy link እየተደረገ አንዳቸው ይዘምሩ። ቢኒ ካሉት ከላይ ካሉት ዘማሪያን ዲያቆን ስላወረዳቸው።
ኩሪ ተዘጋጅና አንቺ ዘምሪ።
እሺ፣ በድጋሚ የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ
እግዚአብሔር ይመስገን።
ብያለሁ። አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በስላሴ ስም አብረን እንዘምራለን። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። መክሊቴን ቀብሬ ባሳዝን፣ መብራቴንም ይዤ ባልጠብቅ፣ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተ ከሞት አውጣኝ። ከቤትህ ርቄ መች ጠገብኩኝ፣ በረሃብ በርዛት ተቸገርኩ። አምናለሁ አምላኬ እንድትምረኝ፣ ለይቅርታ መጣው ተቀበለኝ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። አንዳች እንደሌለኝ አውቀዋለሁ፣ ባንተ ቸርነት ግን እመካለሁ። አንተ ከጠበከኝ በሕይወቴ ቅጥሬ አይደፈርም መድኃኒቴ። በመቅደስ ቆሜ ለመዘመር፣ ስራን ለትውልድ ለመመስከር እኔ ማነኝ ብዬ አስባለው። አምላክ ቸርነት ግን አደንቃለው። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። አንዳች እንደሌለኝ አውቀዋለው፣ በአንተ ቸርነት ግን እመካለው። የከበደው ሸክሜም ይቀለኛል፣ ይቅርታ ለባሪያ ይደርሰኛል። የኔን ስራ ተወው ተግባሬን፣ የመስቀሉን ነገር መርሳቴን፣ አዜሜን አንስተህ አንተን ልየ ኢየሱስ ክርስቶስ አምላኬ ነህ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና
ወይ ብሎን ነበር እና ለዛ ነበር በውስጥ የደወልኩት ተሎ ቀድሜ። አወይ ብሎ ነበር host አወይ ሲለኝ ነበረ እንትን ያልኩት እና ያወረደን ለዛ ነው። አንተ ራቅ ስትል አወረደን።
ዶክተርን ግን ባንግላዴሽ ይመስለኛል የጣለው።
ኧረ ቀድመን ነበር በቃ እንትን ያልኩ እኔ ምልክት ሲሰጠኝ በቃ ወይ የሚል ነገር ሰጠኝ እና እንደሚያወርድን ከ5 ደቂቃ በኋላ እርግጠኛ ነበር። ያንተን ከእንትን አጠፋው ታውቃለህ። Profile ህን ወዲያው ነው ያጠፋብን።
በጣም ዶክተር ከባንግላዴሽ እየደወለ ነው።
አስገባቸው።
እንኳን ኬንያ አካባቢ ነው የተዋት። ይኸው መታለች።
ደስ የሚለው ሰው ገና ሳይሆን እንትን ወጥቶ ሳያልቅ ነው እንትን የተመለስከው እንጂ።
ነቢያት የተነበዩብን ትንቢት እንዴት ነው ተግባራዊ ሊሆንብን ነው መሰለኝ።
የምን ሟርተኞች፣ ጠንቋዮች።
ነቢያት ስለ በንግግር እኮ ስለማይገለጥ ነው። Quotation mark አለው ከግራና ከቀኝ በ quotation mark።
ያኛው ያሽሙሩ ነው እንጂ ትክክለኛው ነቢያት ነው።
Quotation mark ኡ
አባዮቹ ማለት ነው። አባዮቹ።
Quotation mark ኡ ሲገባ ይለወጣል።
አባዮቹ።
Copy link share አድርጉ። ታቸውን እኔ እከታተላለሁ ቢንዬ።
Copy link ኡ ራሱ በፊቱን የቀጠለው አልጠፋም። ደስ የሚለው
አልጠፋም። 12,000 okay።
አዎ ባለው ነው pause እንዳደረገው ነው የተመለሰው። ያወረደን እኮ እሷ ወይ ሆኖ ነው እንጂ ሪፖርቱ አይደለም ያወረደን።
እሱን አውርዶት እኮ ነው።
ሲጠፋ አወረደን በራሱ ጊዜ እንትኑ።
እኔን እኮ አውርዶኝ እኮ ነው።
እሱን አውርዶት እኮ ነው።
ነው።
እስቲ sister ስትዘምርበት ይርቃል።
እሺ sister ቀጥይ።
ቆርጦታል። ትቀጥል እንግዲህ።
አለሽ።
በምድራዊ ሕይወት እያለች እየዘመረችልን ነበር ያቋረጠ።
እያልሽ ቀጥይ።
እሺ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምህረት ወሳይል፣ ንኢ ማርያም ለምህረት ወሳይል፣ ንኢ ማርያም ለምህረት ወሳይል፣ ንኢ ማርያም ለምህረት ወሳይል። አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምህረት ወሳይል፣ ንኢ ማርያም ለምህረት ወሳይል፣ ንኢ ማርያም ለምህረት ወሳይል፣ ንኢ ማርያም ለምህረት ወሳይል። ሊቀ መላእክት ሩፋኤል፣ ሊቀ መላእክት፣ ሊቀ መላእክት ሩፋኤል፣ ሊቀ መላእክት ሩፋኤል፣ ሊቀ መላእክት ሩፋኤል፣ ሊቀ መላእክት ሩፋኤል፣ ሊቀ መላእክት ሩፋኤል ሊቀ መላእክት ሩፋኤል ሊቀ መላእክት ሩፋኤል ሊቀ መላእክት ፈታሒ ማኅፀን ሩፋኤል ፈታሒ ማኅፀን፣ ፈታሒ ማኅፀን ሩፋኤል ፈታሒ ማኅፀን፣ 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 ሩፋኤል ፈታሒ ማኅፀን። ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን ውዲቷ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን ውዲቷ ኢትዮጵያ።
ሀገረ እግዚአብሔር ትንሣኤሽን ያሳየን፣ ትንሣኤሽን ያሳየን፣ ያሳየን፣ አሜን። ትንሣኤሽን ያሳየን፣ ያሳየን። ውዲቷ ኦርቶዶክስ ሀገረ እግዚአብሔር ትንሣኤሽን ያሳየን፣ ውዲቷ ተዋሕዶ ሀገረ እግዚአብሔር ትንሣኤሽን ያሳየን። ዝማሬያችንን ይቀበልልን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። እሺ ዘማሪት ፍቅር አለሽ?
አለሁ ቢንዬ።
እሺ፣ መቀጠል ትችያለሽ። እንግዲህ ዝማሬ ቀን ስለሆነ ከዛ ከትንሽ ደቂቃ በኋላ ደግሞ እድል እሰጣለሁ ለሌሎች ጥያቄ ላላቸው፣ ጥያቄውን ተመርክዘን ደግሞ መልስ የሚሰጥበት ይሆናል። ቶሎ ቶሎ በሉ። እንግዲህ ሪፖርት በጣም በነገራችን ላይ ብሩክ የሚባለውን ቆይ ሰው አንዴ እስኪ ላስገባው። ብሩክ በቪዲዮ የሚገባ ከሆነ ማለት ነው። እዚህ የሚዞር አለ። ብሩክ፣ እሺ፣ ብሩክ፣ ብሩክ፣ ብሩክ ቀልቤሳ ቪዲዮ ክፈት። ብሩክ ቀልቤሳ mute ነህ፣ ቪዲዮ ክፈት።
ቪዲዮ መክፈት አልችልም። እንደዚህ ማውራት እችላለሁ።
ቪዲዮ ለምን አትከፍትም?
ምክንያቱም ስለማልፈልግ።
እሺ አንዴ mute አርግ። እሺ mute ራስ አርግ። እሺ ኮማንድ ፖስት ብሩክ ቀልቤሳን እስኪ ያውጡልኝ በቪዲዮ። ምን ታዲያ ምን ታፍራለህ እንዴ? ለአበል ነው እንዴ የመጣው? ቶሎ በሉ።
አይ እኔ እንኳን እንዳንተ
ለአበል ነው የመጣው። ቆይ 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 ቻለው እንግዲህ ምን ታዲያ እዚህ ትዞራለህ? እውነት ካለ ማትፈራ ከሆነ በአደባባይ መገለጥ ነው። እስኪ አምጦ አለ ወጥቷል። አይ አይ አምጣ፣ ቪዲዮ ፎቶ አለ። ጎዳ አበል ቆመ እንዴ? አበሉ ቆመ መሰለኝ አሁን በቲክቶክ። አንተ በዘረኝነት ነቀርሳ የተረዳክ። ዝም ብለህ ዘመንህን በቃ ሐሰተኞችን እንዳደነቅ ትኖራለህ። በፍቅር እየዘምር የለን ፈሪ።
በእግዚአብሔር ደስ ይበለን፣ ደስ ይበለን፣ በእግዚአብሔር ደስ ይበለን፣ ደስ ይበለን፣ ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን፣ ኑ በእግዚአብሔር ኑ በድንግል ደስ ይበለን፣ ኑ በእግዚአብሔር ኑ በድንግል ደስ ሰማያዊ መና አምላክ መግቦናል። ፍቅር የበዛ ነው ምን ልክፈል ጌታ፣ ስምህን ላመስግነው ከጧት እስከ ማታ።